በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሆሳዕና። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የአዲስ ኪዳን መጽሐፍ ቅዱስ ታሪክ ዝግጅታችን ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና በአህያ ጀርባ ወደ ኢየሩሳሌም የገባበትን የሆሳዕና ታሪክን በአጭሩ እንመለከታለን። ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ይደግፉ ዘንድ እንጠይቃለን። ሆሳዕና ምን ማለት ነው? ሆሳዕና የሚለው ቃል ትርጉም መድኃኒት ወይም አሁን አድን ማለት ሲሆን ሆሳዕና ስምንተኛው የዐቢይ ጾም ሳምንት የሰሞነ ሕማማት ደግሞ የመጀመሪያ ዕለት ነው። ሆሳዕና ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያ ውርንጭላ ላይ ተቀምጦ የማዳን ሥራውን ወደሚፈጽምበት ወደ ኢየሩሳሌም መግባቱ የሚነገርበት ዕለት ነው። ታሪኩን በምናገኝበት በቅዱስ ማቴዎስ ወንጌል በምዕራፍ 21 ላይ ሲጀመር ጌታችን ኢየሱስ ወደ ኢየሩሳሌም ቀርቦ ወደ ደብረ ዘይት ወደ ቤተ ፋጌ በደረሰ ጊዜ ከደቀ መዛሙርቱ ሁለቱን ላከ በማለት ነው። እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ። ያን ጊዜ የታሰረች አህያ ከውርንጫዋ ጋር ታገኛላችሁ፣ ፍቱና አምጡልኝ። ምን ታደርጋላችሁ የሚሏችሁ ቢኖርም ጌታቸው ይሻችኋል በሉ፣ ያን ጊዜ ይሰዷችኋል። ይህም ሁሉ የሆነው በነቢይ እንዲህ ተብሎ የተነገረው ይፈጸም ዘንድ ነው። ለጽዮን ልጅ እነሆ የዋህ ንጉሥሽ በአህያይቱና በአህያይቱ ውርንጫ ላይ ተቀምጦ ወደ አንቺ ይመጣል በሏት። ይህንን የምናገኘው በነቢዩ ዘካርያስ በትንቢቱ በምዕራፍ 9 ከቁጥር 9 ላይ የተናገረው ነው። ደቀ መዛሙርቱም ሄደው ጌታችን ኢየሱስ እንዳዘዛቸው አደረጉ። አህያይቱና ውርንጫዋንም አመጡለት። ልብሳቸውንም በላያቸው ጫኑ። ጌታችን ኢየሱስም በእነርሱ ላይ ተቀመጠ። ብዙ ሕዝብም ልብሳቸውን በመንገድ ላይ አነጠፉ። ሌሎችም ከዛፎች ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። በፊቱ የሚሄዱትና የሚከተሉት ሕዝብም ሆሳዕና ለዳዊት ልጅ፣ በእግዚአብሔር ስም የሚመጣ ብሩክ ነው፣ ሆሳዕና በአርያም እያሉ ይጮኹ ነበር። ሆሳዕና ማለት መድኃኒት ወይም አሁን አድን ማለት እንደሆነ ሁሉ ሆሳዕና በአርያም ማለትም በሰማይ ያለ መድኃኒት ማለት ነው። ጌታችን ኢየሱስ ወደ ኢየሩሳሌም በገባ ጊዜ መላው ከተማይቱ ይህ ማን ነው እያለች ታወከች። ሕዝቡም ይህ ከገሊላ ናዝሬት የመጣው ነቢዩ ኢየሱስ ነው አሉ። ከዚህ ላይ ማስተዋል የሚገባን ከዚህ በፊት በማቴዎስ ወንጌል በምዕራፍ 16 ላይ በቂሳሪያ ደቀ መዛሙርቱን የሰው ልጅ ሰዎች ማን ይሉታል ብሎ ጠይቋቸው ነበር። እነርሱም መጥምቁ ዮሐንስ ነው የሚሉ አሉ፣ ሌሎችም ኤልያስ፣ ሌሎችም ኤርምያስ ወይም ከነቢያት አንዱ ነው ይላሉ ብለው መልሰውለት ነበር። እርሱም እናንተስ ማን ትሉኛላችሁ ባላቸው ጊዜ ቅዱስ ጴጥሮስ መልሶ አንተ ያው እግዚአብሔር ልጅ ክርስቶስ ነህ እንዳለው እናነባለን። በዚህም ጌታችን ኢየሱስ መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ አንተ ብፁዕ ነህ፣ በሰማይ ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና። እኔም እልሃለሁ አንተ ዓለት ነህ፣ በዚያች ዓለት ላይም ቤተ ክርስቲያን እሠራታለሁ፣ የሲኦል በሮች አይበረታቱባትም። የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ። በምድር የምታስረው በሰማይ የታሰረ ይሆናል፣ በምድር የምትፈታው በሰማይ የተፈታ ይሆናል ብሎታል። ስለዚህ በሆሳዕና ነቢዩ ኢየሱስ ያሉት የተሰማቸውን እንጂ እርሱ በሥጋ የተገለጠ አምላክ ነው። በቅዱስ ሉቃስ ወንጌል ምዕራፍ 19 ከቁጥር 41 ጀምሮ ስናነብ ደግሞ ወደ ኢየሩሳሌም በደረሰ ጊዜ ስለ ኢየሩሳሌም መጥፋት ከተማይቱን አይቶ አለቀሰላትና አንቺ ብታውቂ ሰላምሽ ዛሬ ነበረ፣ ከእንግዲህ ወዲህ ግን ከዓይኖችሽ ተሰወረ። ጠላቶችሽ አንቺን የሚከቡበት ቀን ይመጣል፣ ይከትሙብሻል፣ ያስጨንቁሻልም፣ በአራቱም ማዕዘን ከበው ይዙሻል፣ አንቺን ይጥሉሻል፣ ልጆችሽንም ከአንቺ ጋር ይጥሏቸዋል። ድንጋይንም በድንጋይ ላይ አይተውልሽም፣ የይቅርታሽን ዘመን አላወቅሽምና አላት የሚል እናገኛለን። ጌታችን ኢየሱስም ወደ ቤተ መቅደስ ገብቶ በቤተ መቅደስ የሚሸጡትና የሚገዙትን ሁሉ አባረረ። የገንዘብ ለዋጮችንም መደርደሪያ፣ የርግብ ሻጮችንም ወንበር ገለበጠ። ቤቴ የጸሎት ቤት ይባላል ተብሎ ተጽፏል፣ እናንተ ግን የሌባና የቀማኛ ዋሻ አደረጋችሁት አላቸው። በቤተ መቅደስም ዕውሮችና አንካሶች ወደ እርሱ መጡ፣ አዳናቸውም። ያን ጊዜም የካህናት አለቆችና ጻፎች ያደረገውን ተአምራት፣ ልጆቹንም በቤተ መቅደስ ሆሳዕና ለዳዊት ልጅ እያሉ ሲጮሁ ባዩ ጊዜ ደስ አላላቸውም። እነርሱም እነዚህ የሚሉትን አትሰማምን? አሉት። ጌታችን ኢየሱስም አዎን እሰማለሁ፣ ከልጆችና ከሕፃናት አንደበት ምስጋናን አዘጋጀ የሚለውን ቃል ከንቱ ያነበባችሁበት ጊዜ የለምን? አላቸው። ትቷቸውም ከከተማው ወደ ቢታንያ ሄደ፣ በዚያም አደረ። በአጠቃላይ ሆሳዕና ጌታችንና መድኃኒታችን ኢየሱስ ክርስቶስ በነቢያት ቀድሞ እንደተናገረ ክብር ይግባውና በአህያ ጀርባ ተቀምጦ በኢየሩሳሌም የገባበት ቀን ነው። እንደ ሊቃውንተ ቤተ ክርስቲያን ትርጓሜም እነዚህ አህዮች ሰርቆ በመንደር ያሰራቸው ወንበዴ ነበር። መንደር የሲኦል፣ አህያይቱ የውርንጭሏ፣ የአዳምና የልጆቹ መታሰራቸው የማእሰረ ኃጢአት፣ ወንበዴ ደግሞ የዲያብሎስ ምሳሌዎች ናቸው። በጌታችንና መድኃኒታችን በኢየሱስ ክርስቶስ ቤዛነት አምነን በሐዋርያት ሥልጣን ከማእሰረ ኃጢአት የምንፈታበት ዘመን መድረሱን ሊነግረን ሐዋርያቱን ወደ አህያዎቹ ላካቸው። ሐዋርያቱ ወንጌል መንግሥትን አስተምረው አሳምነው በኃጢአት ማሰሪያ የተያዘውን ዓለም እየፈቱ ወደ ክርስቶስ የሚያቀርቡ እውነተኞች መልእክተኞች ናቸውና ዛሬም ጌታችን በማእሰረ ኃጢአት የታሰርነውን ሁሉ ይፈልገናል። ለዚህም ከኃጢአት ማሰሪያ የሚፈቱንን ካህናት ሰጥቶናል። በተጨማሪም አህያይቱ የእስራኤልና የሕገ ኦሪት፣ ውርንጭላዋ ደግሞ የአሕዛብና የወንጌል ምሳሌዎች ናቸው። ምክንያቱም አህያይቱ ጭነት የለመደች ናት። እንደዚሁም እስራኤል ዘሥጋ ኦሪትን መጠበቅ የለመዱ ናቸውና፣ ውርንጫይቱም ጭነት ያልለመደችው ደግሞ በአሕዛብ ምሳሌ የሆነችው አሕዛብ ገና ለሕግ አዲስ ናቸውና ነው። ወንጌልም ገና ያልተለመደች ሐዲስ ሕግ ናትና ጌታችን ወዶ ፈቅዶ ባደረገው ቤዛነት ሕዝቡም አሕዛብም በእርሱ አምነው ማደሪያዎች ሆነዋል። ጌታችን በሚያልፍባቸው የኢየሩሳሌም ጎዳናዎች ያጀቡት ሰዎች ለምን ቅጠል እየቆረጡ ያነጥፉለት ነበር የሚለውን የማቴዎስ አንድምታ ዘንባባ ወይም ሰሌን ቴምር ዘይትን እንደሚከተለው ይተርጉሙታል። የዘንባባ ወይም የሰሌን ዝንጣፊ መያዛቸው አብርሃም ይስሐቅን፣ ይስሐቅ ያዕቆብን በወለዱ ጊዜ፣ እስራኤል ከግብፅ በወጡ ጊዜ፣ ዮዲት ሆሎፎርኒስን በገደለች ጊዜ ዘንባባ ቆርጠው ይዘው አመስግነዋልና በዚያ ልማድ የደስታ መግለጫ በመሆኑ ነው። አንድም ዘንባባ እሾህም ነውና አንተ ኃያል አሸናፊ አምላክ ነህ ሲሉ ነው። አንድም ዘንባባን እሳት አይበላውም ለብልቦ ይተዋልና ባህሪ አይመረመርም ሲሉ ነው። የቴምር ዛፍ ዝንጣፊ መያዛቸው የቴምር ፍሬ የሚገኘው ከዛፉ ከፍታ ላይ ነውና አንተ ልዑለ ባህሪ ነህ ሲሉ ነው። የቴምር ዛፍ ፍሬ በውስጡ ያለው ፍሬ አንድ ነው፣ አንድ ባህሪ ነህ ሲሉ ነው። የቴምር ፍሬው በእሾህ የተከበበ ነው፣ ይህም ባህሪ አይመረመርም ሲሉ ነው። የወይራ ዛፍ ዝንጣፊ መያዛቸው ጽኑ ነው፣ ጽኑዓ ባህሪ ነህ ሲሉ ነው። ወይራ ብሩህ ነው፣ ብሩሃ ባህሪ ነህ ሲሉ ነው። ወይራ በኦሪት ለመስዋዕት ይቀርብ ነበርና መስዋዕት ትሆናለህ ሲሉ ነው። እንግዲህ ሆሳዕና ባጭሩ ያነሳናቸውንና ሌሎችንም ትምህርቶች የምንማርበት በዓል ነው። በተጨማሪም በበዓለ ሆሳዕና በቤተ ክርስቲያን በሰሙነ ሕማማት ለሚያርፉ ምዕመናን ጸሎተ ፍትሐት ቀድሞ የሚደረግበት ቀን ነው። በቀጣይ እግዚአብሔር ቢፈቅድ ተጨማሪ የመጽሐፍ ቅዱስ ታሪኮች እናቀርባለን። ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ያስተዋውቁ ዘንድ እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።